ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ እየተከታተላችሁት የምትገኙት ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ቴሌቪዥን የሚሰራጨውን የአማርኛ ፕሮግራማችን ነው። ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። መደባይ ዛና ወረዳ የሚገኙ የመንግስት ሰራተኞችና የቀበሌ አስተዳዳሪዎች መስከረም 22 2007 ዓ.ም የተሰበሰቡበት ዋናው ምክንያት በመጪው ግንቦት ወር ላይ የሚካሄደውን አስመሳይ ምርጫ ላይ ትኩረት ያደረገ መሆኑ ተገለጸም። በመረጃው መሰረት በትግራይ ሰሜናዊ ምዕራብ ዞን መደባይ ዛና ወረዳ ያሉት የእርሻ ሰራተኞች፣ መምህራን፣ ፖሊሶች፣ ሐኪሞችና የቀበሌ አስተዳዳሪዎች የተገኙበት ስብሰባ መስከረም 22 2007 ዓ.ም በሰለክለካ ከተማ ውስጥ በወረዳው አስተዳዳሪ ተስፋዬ ብርሃን እንደተመራ የገለጸው መረጃው የስብሰባው አጀንዳ መጪው ግንቦት በሚካሄደው ምርጫ ላይ እያንዳንዱ የስብሰባው ተሳታፊ ህወሓት ኢህአዴግን እንዲመርጥ ኃላፊነት መሰጠቱን ተረድቶ ግዴታውን መወጣት አለበት ሲል ባወረደው መመሪያ በተሰብሳቢው ተቃውሞ እንዳጋጠመው ለማወቅ ተችሏል። ተሰብሳቢዎቹ ካነሱት ሐሳብም መንግስት በቂ የደሞዝ ጭማሪ እንዳደረገ አስመስሎ በሚዲያዎቹ እያናፈሰው ያለው ወሬ ትክክል አይደለም ሲሉ ባቀረቡት አስተያየት የተናደደው የመድረኩ መሪ ለተናገሩት ሰዎች በመድረኩ አስቁሞ ጸረ ልማታዊ መንግስታችንና ሀገራችን ናቸው ብሎ በመፈረጅ መድረኩን ተጀምሮ እስከሚያልቅ ድረስ በማስፈራራትና ሰዎችን በመዝለፍ እንደጨረሰው ለማወቅ ተችሏል። የተሰማቸውን ሐሳብ ስለገለጹ ብቻ በአስተዳደሩ ሂስ ከተደረጉ ዜጎች መካከል መምህር ንጉስ ጎደፋይ ወልደ ጊዮርጊስ፣ መምህር ጎደፋይ ተስፋዬ፣ ወይዘሮ ዙፋን ሀድጉ የጤና ጣቢያ ሰራተኞችና ሌሎችም ሲሆኑ ለቀበሌ አስተዳዳሪዎችም በምርጫው እንድናሸንፍ ከተፈለገ በቀበሌያችሁ የሚገኙ አደናቃፊዎችን ቦታ ሰጧቸው የሚል ትዕዛዝ እንደወረደላቸው መረጃው ጨምሮ አስረድቷል። በሁሉም ግንባሮች የሚገኙ የኢህአዴግ ወታደሮች ክፍላቸውን በመተው እየጠፉ በመሆናቸው በድርጊቱ ስጋት ላይ የወደቁ የበላይ አመራሮች ስብሰባ ውስጥ መጠመዳቸውን ለማወቅ ተችሏል። በመቀሌ ከተማ ከሁሉም የሰራዊቱ ክፍሎች የተገኙት ይኸው ስብሰባ በጄኔራል ገብራት አየለ የተመራው መሆኑን የገለጸው መረጃው የስብሰባው አጀንዳም ደግሞ ለምንድነው ሰራዊት በብዛት እየጠፋ ያለው የሚል እንደነበርና በአመራሮቹ የተሰጠ መልስ ደግሞ መንግስት ለሰራዊቱ የገባላቸውን ቃል ሊተገብር ስላልቻለና ለኛ ደግሞ እንደ ውሸታሞች ስለሚቆጥረን ነው ሲሉ መግለጻቸው ታውቋል። እነዚህ አዛዦች ጨምረውም ቀደም ሲል በመንግስት ለሁሉም ወታደሮች የተገባላቸው ቃል መኖሪያ ቤት እንደሚሰራላቸው፣ ማህበራዊ ኑሮ እንዲስተካከል፣ የተለያዩ ጥቅማጥቅሞች እንደሚሰጧቸው የሚሉና ሌሎችም እንደሆኑ ከገለጹ በኋላ ይሁን እንጂ ጄኔራሉ በበኩሉ እኛ ደሞዝ ጨምረናል፣ ችግሩ የኃላፊዎች ክትትል ማነስ ነው ሲል እንደነቀፋቸው ለማወቅ ተችሏል። መረጃው በመጨረሻም ስብሰባው ወደ ታች ወርዶ ሁሉም የሰራዊቱ አባላት እንዲወያዩበት በማለት ጄኔራሉ መምሪያ ካወረደ በኋላ ተሳታፊዎቹ በበኩላቸው የስብሰባው ዓላማ ለስርዓቱ ጸር ይንቀሳቀሳሉ ብለው የጠረጠሯቸውን ኃላፊዎች ለማሰር ያለመ ነው ሲሉ እርስ በርሳቸው እየተነጋገሩበት እንዳሉ ጨምሮ አስረድቷል። በምዕራብ ትግራይ ዞን ቃፍታ ሁመራ ወረዳ ባለሙያነው እየተመራ የሰነበተው የመንግስት ሰራተኞች ስብሰባ ላይ ከባድ ችግር ሆኖ የተነሳው የመሬት አስተዳደር መሆኑ ተገለጸም። ከቦታው ምንጮቻችን የላኩልን መረጃ እንደሚያመለክተው በሁመራ ከተማ ከንቲባ አለማየሁ በተባለው የህወሓት ካድሬ የተመራው የመንግስት ሰራተኞች ስብሰባ በከተማዋ ብዙ ያልተፈቱ ችግሮች እያሉ የስርዓቱ ካድሬዎች ግን በከተማዋ ምንም አይነት ችግር እንደሌለ አስመስለው ቅስቀሳ ለማድረግ በሞከሩበት ሰዓት የከተማዋ ህዝብ ግን በካድሬዎቹ የቀረበውን የማደናገሪያ ሐሳብ አጥብቀው በመቃወም ህዝቡን እያሰቃዩ ያሉትን ችግሮች በግልጽና በቁጣ እንደተናገሩ ለማወቅ ተችሏል። በነበረው መድረክ ላይ ከተነሱ ተቃውሞዎችና አስተያየቶች መካከልም የተወሰኑትን ለመጥቀስ ያህል በሰኔ ወር የተካሄደው የመሬት እደላና ሽንሸና አግባብነት እንዳልነበረው፣ የታደለው መሬትም በጉቦና በዘመድ አዝማድ እንዲሁም ለሀብታሞች ነው፣ መሬት አጥቶ በችግር ላይ ወድቆ ያለው ድሃ ወገን ግን ችግሩ እንዳልተፈታለት ከገለጹ በኋላ እንደዚህ አይነት እኩይ ተግባር እየፈጸሙ ያሉ የስርዓቱ ካድሬዎች መካከልም የሺ ታረቀ የሴቶች ሊቀመንበርና የመሬት እደላ ፈጻሚ ሰሰን የተባለች የሁመራ ከተማ የመሬት ሽንሸና ኮሚቴ እንደሆኑ ለማወቅ ተችሏል። በመተማ ከተማና አካባቢው የሚገኙ የፖሊስ አባላት የህዝብ ገንዘብ በመዝረፍ ስራ ላይ ስለተጠመዱ ነዋሪው ህዝብ ምሬቱን በመግለጽ ላይ እንደሚገኝ ምንጮቻችን አስረዱም። በምንጮቻችን መረጃ መሰረት በሰሜን ጎንደር ዞን መተማ ሸህዲ ተብሎ በሚጠራው አካባቢ የሚገኙ የፖሊስ አባላት በማታ ሲንቀሳቀስ ያገኙትን ሰላማዊ ሰው ገንዘብ እያስከፈሉ መሆናቸውና ለመክፈል ፈቃደኛ ያልሆኑትን ደግሞ ሙሉ ሌሊት እየደበደቧቸው እንደሚያድሩ ለማወቅ ተችሏል። ህገወጥ በሆኑ የፖሊስ አባላት ሰላማቸውን አጥተው ያሉ እነዚህ ነዋሪዎች መስከረም 17 2007 ዓ.ም ብሶታቸውን ወደሚመለከተው አካል አቅርበው ሰሚ ጆሮ አጥተው ተቸግረው እንዳሉ የገለጸው መረጃው በፖሊሶቹ ተደብድበው ገንዘባቸውን ከተቀሙት ሰዎች መካከልም ነብዩ አለሙና አሰግድ ፋንታውን የተባሉት እንደሚገኙባቸው መረጃው ጨምሮ አስረድቷል። ገንዘብና ንብረታቸውን በመቀማት ህዝቡን በማሰባሰብ ላይ ተጠምደው የሚገኙ ፖሊሶች ረዳት ኢንስፔክተር ተሾመ ይግዛው፣ ዋና ሳጅን መኳንን ታፈርና ሌሎችም የስራ ተባባሪዎቻቸው መሆናቸውን ጨምሮ አስረድቷል። ክቡራንና ክቡራት ተመልካቾቻችን የነበሩን የዜና እወጃዎች እነዚህን ይመስላሉ። ስለነበራቸው አብሮነት ቆይታ እናመሰግናለን። ሰላም ሁኑ።